ሰላም ጤና ይስጥልኝ ውድ ሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ እግዚአብሔር ይመስገን። ዛሬ የምሰራው የፊት ማስክ ነው። ተከታተሉኝ ውዶቼ። አንድ ማንኪያ ሾፋን ይሄ ማለት ነው። አንድ ማንኪያ ሾፋን፣ ከዛ አንድ ማንኪያ ነሻ ይሄ ማለት ነው የበቆሎ ዱቄት፣ አንድ ማንኪያ ሙስከፌ ቡና ማለት ነው ሙስከፌ ይሄ፣ ከዛ አንድ እንቁላል፣ ከዛ እንደገና عسل ማር ማለት ነው። ይሄ ትንሽ ያደርግበታለሁ። አሁን ሁሉንም እዚህ ባንድ ላይ ያኔ እዚህ ላይ አድርገንም እንትን ማለት እንችላለን በማንኪያ፣ ግን እኔ ማድረግ የምፈልገው እዚህ ላይ ነው። ሁሉንም በአንድ ላይ ማለት ነው። ተከታተሉኝ ውዶቼ እንዴት እንደማደርገው። ሁሉንም እዚህ ላይ አደርገዋለሁኝ። ከሁሉም አንዳንድ ማንኪያ ማለት ነው። ግን እዚህ ላይም አድርጌ መምታት እችላለሁኝ። ግን እኔ ያው የምፈልገው እዚህ ላይ ነው። በጣም በደንብ እንዲዋሃድ። ማር እጨምራለሁኝ። ከሁሉም ያደረኩት አንዳንድ ማንኪያ ነው። አንድ ማንኪያ ሾፋን፣ አንድ ማንኪያ ነሻ በቆሎ ዱቄት፣ አንድ ማንኪያ ቡና፣ አንድ ማንኪያ ስኳር ነው ያደረኩት። خلاص እንደገና አንድ እንቁላል፣ ሁሉንም በአንድ ላይ አድርጌ خلاط ላይ አድርጌ ፈጨዋለሁኝ። ግን እዚህም ላይ ሰሃኗም ላይ አድርጌ ማድረግ እችላለሁኝ። ግን እኔ የምፈልገው እዚህ ላይ ሁሉም እንዲዋሃድልኝ خلاط ላይ ነው፣ በ خلاط ነው የምፈጨው። ፈጭቼው እስከምመጣ በሰላም እንገናኝ ውዶቼ። እንደዚህ ፈጭቼ አሁን ጨርሻለሁኝ። ድምጡ እንዳይረብሻችሁ ብዬ ነው ውዶቼ። አሁን ሳህኑ ላይ አደርገዋለሁ። እውነት በጣም የሌለ ማስክ ነው። በእውነት በጣም በጣም አሪፍ ነው። እውነት ሞክሩት። እኔ እውነት አላምንም እንደዚህ ያደረጉ እየሰሩ ምናምን ፊታቸው ላይ ሲቀቡ አላምንም ነበር። በእውነት ከሞከርኩት በኋላ እና ደግሞ ሴትየው ማለት ነው ትጠቀማለች። በሳምንት ሁለት ጊዜ እንደዛ ትጠቀማለች እና ብዙም አላስተውላትም ምን እንደምታደርግ ምናምን። ነይ እኔ አብረሽ እኔ ጋር ተቀቢ ምናምን ትለኛለች ሴትዬ ማለት ነው። እና ደግሞ ሴትዬ በጣም ጥሩ ሰው ናት እውነት ለመናገር። እዚሁ አጋጣሚ እንደዛ እንደዚህ ሆኗል። በጣም እውነት የሌለ ማስክ ነው። በጣም ምርጥ ነው። እውነት ሞክሩት። እንደዚህ ሆኗል። በአንድ ላይ ነው የፈጨሁት ጊዜ ሁሉም አንድ ላይ ተቀላቅሏል። በጣም አሪፍ ነው። እኔ ለምን በሰሃን እንደዚህ እንትን አትዩም ምናምን እላታለሁ ሴትዬ ማለት ነው። እንደዚህ በሳህን ብቻ ሁሉንም በአንድ ላይ አድርጌ በማንኪያ ሳደርገው ብዙም እንትን አይልም፣ ግን ስፈጨው የበለጠ ምርጥ ይሆናል ትላለች ሴትዬ ማለት ነው። በሰራሽ ሰዓት እንደዚህው ዝም ብለሽ ሳህን ላይ አድርገሽ በማንኪያ ብትመቺው ያው አይደለም እንደ ምናምን ስላት፣ አይ በማሽኑ ሳደርገው ነው የበለጠ ደህና የሚሆነው እና ምርጥ የሚሆነው፣ ሁሉም አንድ ላይ ይቀላቀላል እና በጣም አሪፍ ነው የሚሆነው ትለኛለች ማለት ነው። ስጠይቃ እንትን ስታረግ እንደዚህ ብዬ ስናገራት ማለት ነው። እና በጣም አሪፍ ነው። ሴትዬ ትጠቀመዋለች። በሳምንት ሁለት ጊዜ እንደዚህ ትጠቀመዋለች። በወር ምናምን ያኔ እንትን ትላለች። የሆነ የማታደርገው የላትም። ብቻ ፊቷ በጣም ጥርት ያለ ነው እውነት ለመናገር ማለት ነው። እና ደግሞ ይሄ ማስክ ፊታችን ሀለርሚያችን የሚሸበሸብብን ማለት እንደዚህ ግንባራችን አካባቢ ምናምን የመሸብሸብ ባህሪ ይከሰቱብናል። እነዛን ውጥር አድርጎ ነው የሚይዘው። በጣም አሪፍ ነው። በሳምንት ሁለት ጊዜ ብትጠቀሙት በጣም ቆንጆ ነው እውነት። እንደዚህ አድርጋችሁ ደግሞ ብዙ ተሆነባችሁ ثلاجة ላይ ያስቀምጣችሁ 2 ቀን እንደዛ ብትጠቀሙት በጣም ምርጥ ነው። ያኔ ሳምንት መቆየት የለበትም፣ ይበላሻል። እንቁላል ስላለው ከ2 ቀን ከ3 ቀን በላይ አያስፈልግም። እንቁላል ስለጨመርኩበት ሴትዬ እንደዚህ 3 ቀን ምናምን ታስቀምጠውና ያው እንትን ትጠቀመዋለች፣ እውነት ማለት ነው። እና በጣም አሪፍ ነው። እኔ ደግሞ እዚህ ቦታ ላይ ያልሆነ ነገሮች ይዤ መጥቼ ይሄ ነው አልልም። እውነት ሴትዬ ስታደርግና ተጠቅመው ውጤቱን ስላየሁበት ነው። እና ደግሞ እኔ ራሴ ሞክሬው ሴትዬ እንደዚህ አድርጋ እያደረገችው ነው እና እስኪ እኔም ልስራና ልሞክረው ብዬ ስሞክሬው በጣም እውነት ለመናገር ለውጥ አይቼበታለሁ። በጣም አሪፍ ነው። ደግሞ ስንቀባ ፊታችንን ብቻ አይደለም መቀባት ያለብን፣ ፊታችንን ሁሉንም እንደቀባን እንዳለ እስከ አንገታችን መቀባት አለብን። ለምን ነው? ፊታችን ጥርት ያለ ሆኖ አንገታችን ጋራ ፊታችንና አንገታችን አንድ ላይ አንድ አይነት አይሆንም። ስለዚህ ማድረግ ያለብን ምንድን ነው? ሁሉንም ነው። ፊታችንንም ተቀብተን ከዚህ እንደገና አንገታችንን መቀባት ግድ ያስፈልገናል። ቢያንስ 10 ደቂቃ 15 ደቂቃ ብትተውት በጣም አሪፍ ነው። 20 ደቂቃ ዘብጥ ማለት ነው። እኔ ከዛ እንደ መድረቅ ሲጀምር ፊታችሁን መሳጅ አድርጉት። በጣም እውነት ነው የምላችሁ፣ ፊታችሁን መሳጅ አድርጉት። እራሱ በራሱ ጊዜ እንደዚህ እየተፈረፈረ ማለት ነው። እናንተ እንደዚህ ፊታችሁን እየፈገፈጋችሁት እያለ እንዳለ ሁሉም ይረግፋል ማለት ነው። እና ፊታችሁ ጥርት ነው የሚለው። በእውነት ሞክሩት፣ በጣም ቆንጆ ነው። እኔ ሞክሬው ለውጥ አይቼበታለሁ። ራሱ ሴትዬም ራሱ ትጠቀመዋለች እና ሞክሩት፣ በጣም አሪፍ ነው። እኔ እንጃ ብቻ ሞክሩት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበልልኝ ውድ ሀገሬ ልጆች። ቪዲዮ ከተመቻችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሰላማችሁ ብዝት ይበልልኝ።